ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። በአገሪቱ በተለያዩ አካባቢዎች ስለሚሞቱ ንጹሐን ዜጎች፣ የሕግ ማስከበር ስራንና ወቅታዊ ሁኔታን በተመለከተ ጥያቄዎች ተነስተዋል።
በየደረጃው ያለው የደህንነት፣ የፖለቲካና የጸጥታ መዋቅር ህዝቡን የደህንነት መረጃ ምንጭ አድርጎ በጋራ ከመከላከልና ከመስራት አንጻር እንዴት እየተሰራ እንደሆነ ማብራሪያ ቢሰጡን።
በየቦታው የሚታዩ የጸጥታ ችግሮችን ከክልሎችና ከአካባቢ መዋቅሮች ጋር በመቀናጀት ሕግ የማስከበር እና ለሕዝቡ ሰላምና ደህንነት ስጋት የሚሆኑ ችግሮችን በዘላቂነት ለመፍታት መንግስት ምን እቅድ ይዟል?
መንግስት የዜጎችን ደህንነት የመጠበቅ ግዴታ አለበት ያሉት ጠቅላይ ሚኒስትር አብይ አህመድ መንግስት ሕግን ለማስከበር ግልጽ መመሪያዎችን ነድፎ እየሰራ እንደሚገኝ አብራርተዋል።
የመጀመሪያው P prevent ማድረግ ነው፣ መከላከል። መከላከል፣ ችግሮች ሲያጋጥሙ እንዳያጋጥሙ ቀድሞ አውቆ መከላከል። ከዚህ አንጻር ቀደም ብዬ እንዳነሳሁት ተቋማት በማጠናከር፣ ህዝብ በማንቃት ብዙ ህይወት መታደግ ችለናል። ሙሉ ግን አይደለም። ሁለተኛው P pursue ነው፣ መከታተል። ዛሬ ወለጋ ላይ ችግር ሲፈጠር ወለጋ በቃ ካልን ጉድ ነው። ጋምቤላ ይቀጥላል፣ ጎንደር ይቀጥላል። ስሙን ነው የሚቀያየረው። Continuously መከታተል ያስፈልጋል። ሶስተኛው P protect ነው፣ መጠበቅ። ምንጠብቀው የጠላት ዋና ዋና target የሆኑ ፕሮጀክቶች፣ ተቋማት፣ አካባቢዎች በተለየ እንጠብቃለን። የቀረውን ደግሞ ህዝቡ በየአካባቢ እያደራጀን የሚጠብቅበት መንገድና ድጋፍ ሲያስፈልግ የሚጠይቅበትን መንገድ ይበልጥ እያጠናከርን እንሄዳለን። አራተኛው prepare ነው፣ መዘጋጀት። አሁንም መዘጋጀት፣ በየቀኑ መዘጋጀት።
የዜጎችን ግድያ ለማስቆም መንግስት በቀዳሚነት የመከላከያና የደህንነት ተቋማትን አቅም በማጠናከር እየሰራ መሆኑንም ተናግረዋል።
ለምንድን ነው ቅድሚያ ሰጥተን law enforcement agencies ን ማጠናከር ለተቋም ያስፈለገው ያላችሁ እንደሆነ፣ የሽብር ኃይሎች በተቀናጀ መንገድ ኢትዮጵያን ለማፍረስ ያላቸው መሻት ፍላጎት ስለምናቅ ነው። አሁን በቅርቡ ዛሬ አሶሳ ላይ ፕላን አላቸው። ዛሬ በዚህ ሳምንት ውስጥ አዲስ አበባ ውስጥ ከስድስት ጊዜ በላይ ፕላን ከሽፏል። እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብም ቀዳሚ ተግባር ምን እንደሆነ መገንዘብና ተሰናስሎ ሀገርን መታደግ ያስፈልጋል።
በወለጋ የተጨፈጨፉ የንጹሐን ዜጎችን ሞት ለመቃወም በተለያዩ አካባቢዎች የተደረጉና የተከለከሉ ሰልፎችን በተመለከተ ለተነሳ ጥያቄ ምላሽ የሰጡት ጠቅላይ ሚኒስትሩ መንግስት የዜጎችንና የአገርን ደህንነት ለመጠበቅ ሲል ያደረገው መሆኑን ገልጸዋል።
እንኳን ንጹሐን ዜጎች በግፍ ተገድሎ ሰው ተቆጥቶ ለምን ዜጎች ተገደሉ ማለት ቀርቶ ከዛ ላነሰ cause ም ሰው ይቆጣል፣ ይናገራል። በትናንሽ ጉዳይ። ይህ የማይገባ ጥያቄ ስለሆነ አይደለም፣ የማያስቆጣ ጉዳይ ስለሆነ አይደለም። ብዙዎች እኮ በጓዳ ተንሰቅስቀው አልቅሰዋል። እንኳን ሰልፍ ያናድዳል፣ ያስቆጣል፣ ሰልፍ ያስመኛል። ግን ያ ሰልፍ ሰላማዊ መሆኑን ማረጋገጥ ያስፈልጋል። በአንድ በኩል የሰው ሕይወት በከንቱ እንዳያልፍ መንግስት ናችሁና ለምንድን ነው ሰላም አታስጠብቁት ትላላችሁ። በሌላ መንገድ ደግሞ ሰልፎች፣ መሰባሰቦች ተቀላቅለው ገብተው የሰዎችን ሕይወት የሚያጠፉ፣ ለማጥፋት ፍላጎት ያላቸው ኃይሎች እንዳሉ ተገንዝበን ለመከላከል ስንሞክር ደግሞ በእጅ አትሉ። አዲስ አበባ ላይ ብዙ ፍላጎት አለ። አሁን ሰው እንኳን ሰልፍ በሆነ መንገድ ሰብሰብ ብሎ የሆነ ነገር የማድረግ ፍላጎት አለ እና ዜጎቻችን ለመታደግ የምናደርገው መሆኑን መገንዘብ።
መንግስት የህዝብን ሰላም መጠበቅ ቀዳሚ ተግባሩ መሆኑን ያነሱት ጠቅላይ ሚኒስትሩ በዚህ ሂደት ህዝቡም ተሳታፊ እንዲሆን ጠይቀዋል።